እኛ ኢትዮጵያውያን በአንድነት ታላቅ የታሪክ አሻራ ያኖርንበትን የታላቁ የኢትዮጵያ ህዳሴ ግድብ ምርቃት ዋዜማ ላይ ሆነን ብዝሃነት የኢትዮጵያ ጌጥ በሚል መሪ ቃል የህብር ቀንን በጋራ ለማክበር በመሰብሰባችን የተሰማኝን ደስታ መግለጽ እወዳለሁ። ህብራችን ውበታችን ነው። ይህ የጋራ አገራዊ ማንነታችን የተሻለች ኢትዮጵያን ለመገንባት ትልቅ አቅምና ስንቅ ነው። ኢትዮጵያውያንና እርስ በርሳችን የሚያጋምዱን በርካታ ሰንሰለቶች አሉን። ቅድመ አያቶቻችን እርስ በርሳቸው ከተጋመዱበት ትልቁ የወል ትርክት አንዱ አድዋ ሲሆን የጋራ ድል ሆኖ ለዘላለም ሲዘከር ይኖራል። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ የዛሬ ትውልድ ህብረ ብሔራዊ አንድነቱን ያሳየበት የዘመኑ ዳግማዊ አድዋ ነው። ኢትዮጵያውያን በአንድነትና በህብር ከቆሙ የማያሳኩት ነገር እንደሌለ ህዳሴው ሕያው ምስክር ነው። የኢትዮጵያ ህዳሴ ግድብ የኢትዮጵያን ማንሰራራት የሚያበስር የአዲስ ዓመት ታላቅ ስጦታና የህብራችን መገለጫ ነው። አዲሱን ዓመት ስንቀበል እንደ መስከረም አደይ ተስፋችን እንደሚፈካ፣ የተመዘገቡ ዲፕሎማሲያዊ ስኬቶቻችንን አልቀን የምናስቀጥልበት ዓመት እንደሚሆንልን ሙሉ እምነት አለኝ።
በኢትዮጵያ ታሪክ ውስጥ ህዝባችን ህብር ነው። ከታሪክም አኳያ፣ ከባህል አኳያ፣ ከሌላውም ስናይ መጀመሪያ ላይ ከቃሉ ብንነሳ ጥሩ ነው። ህብር ስንል ምንድን ነው? ብዝሃነት ብዙ ደጋግመን የምንለው ነገር ነው። ኢትዮጵያ ብቻ አይደለችም። ብዝሃነት የብዙ ሀገሮች ገጽታ ነው። የእኛም ብዝሃነት አንድ ገጽታችን ነው። ከብዝሃነት ይልቅ እኔ ይሄ ህብር የሚለው ቃል ጥሩ ሆኖ አገኘዋለሁ። ከሳቴ ብርሃን በአማርኛ መዝገበ ቃላቱ ማህበር ይለዋል። መጀመሪያ ላይ ህብርን ማህበር ይልና በፈቃድ፣ በስራ፣ በጠባይ አንድነት መሆን ህብረት ያላቸው ሰዎች ነው እና ትልቅ ትርጉም ነው። አንደኛ by free will ነው ህብርነት የሚመጣው። ዝም ብሎ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ ተብሎ ሳይሆን ማህበረሰብ ራሱን የቻለ የሰመረ አንድነት የሚፈጥርበት በፈቃድ ላይ የተመሰረተ በጠባይም በስራም አንድ መሆን አንድነትን መመስረት ነው። ኪዳነ ወልድ ክፍሌም ተመሳሳይ ነው የሚሰጠው። እሱ ሀበረ ከሚለው ቃል ይነሳል። ያው ወደ አማርኛ ስናመጣው አበረ ነው፣ አንድ ሆነ። ህብርን ደግሞ አንድ ስምም የጠባይ የግብር የነገር ይለዋል። የነገር ሲሆን ያው የተንኮል የሴራ ሳይሆን የነገር ሲባል የጉዳዮች ሁሉ አንድ መሆን ነው፣ አንድነት ስምምነት ነው ይላል። ይህን ስናነሳ አንዱ ትልቅ እንግዲህ ህብር የሚያደርገን ምንድን ነው? አብዛኛው ኢትዮጵያዊ ያለው የዘር ሐረግ ግንኙነት ነው። አንዱ ከአንዱ ያልተጋባ፣ አንዱ ከአንዱ ያልተዋለደበት የለም። የጋብቻና የደም ትስስሩ ለዘመናት የቆየና ያ ደግሞ ሁሉንም አንድ አድርጎ ያዛመደው ትውልዱ የተሳሰረ ትውልድ መሆኑ ነው።
ህዳሴ ግድብ አሳክተናል። ለህዳሴ ግድብ ምንጮች ታሪካችን ነው፣ ህብረ ብሔራዊነታችን ነው፣ ቁጭታችን ነው። ለዛ ስኬት መንደርደሪያ የሆነው አሳክተናል። በእርግጥ በአፍሪካ ትልቁ ግድብ፣ በዓለም ከ10ሩ ትልቁ ግድቦች በዓለም ካሉ አንዱ 5150 ሜጋዋት ለጎረቤታችን የሚተርፍ ይሄ ስኬት መቀጠል አለበት ነው። ከሰራን ከቀጠል ሌሎች ግድቦችንም መገንባትና ማሳካት እንችላለን። በአንድ ስኬት ተኩራርተን ተዝናንተን መተኛት የለብንም።
በከፍተኛ ስሜት ነበር ገንዘብ ሲያዋጣ የነበረው። ምን አይነት ህብረት ነው! እንዴት የሚያስቀና ህብረት! በዛ መልክ ነው ከሀገር ውጭም ሆኖ በልቡ ይዞ የሚዞረውን ኢትዮጵያን ያከብር የነበረው፣ ወገኑን ያከብር ይደግፍ የነበረው፣ ውስጡ ያለውን መሻት ነበር በሚችለው ሁሉ ይገልጽ የነበረው። አሁን የምናደርገው ለአሁኑም ትውልድ ለሚቀጥለውም ትውልድ ቀጣይ አሻራ ሆኖ የሚያገለግል ነው። ሁሉም ለራሱ ለአሁኑም ጠቀሜታ እንዲሁም ደግሞ የራሱንም ታሪክ እየጻፈ ነው። ባለፉት 4-5 ወራት የተለየ ንቅናቄ እናድርግ ብለን በ50 ሚስዮኖች ከሀገር ውጭ ባሉ ኤምባሲዎቻችን የተለያዩ እንቅስቃሴዎች እያደረግን ነበር። ወደ ተለያዩ መግባባት በመግባት ከዛ ደግሞ በኤምባሲዎቻችን፣ በዲፕሎማቶቻችን፣ በመሪዎቹ ጠንካራ እንቅስቃሴ ከመጋቢት እስከ ሰኔ 30 ባለው ጊዜ ውስጥ በተደረገው እንቅስቃሴ 2 ሚሊዮን ዶላር ገቢ ተገኝቷል። ስለዚህ የህዝቦች ታሪክ ነው። አዎ ታሪክ መሰነድ አለበት፣ መጻፍ አለበት። ግን ህዝቡ ወደ ትውልድ የሚያስተላልፈው ለራሱም ለመጪውም ትውልድ ሲል የገነባው ታላቅ ታላቅ ዳግማዊ አድዋ ነው። ትልቅ ሐውልት ነው ማለት ነው።
ለታላላቅ ከፍታዎቻችን በኢኮኖሚ ይሁን በስልጣኔ ይሁን ድሎችን በማከናወን ይሁን ለዚህ ሁሉ ገጽታው ትልቁ መንስኤው ህብረ ብሔራዊነት ነው። በህብር አብረን የዘመትነው እና ያመጣነው ድል ለኢትዮጵያ ብቻ አይደለም፣ ለዓለም ጭቁን ህዝቦች መገለጫ ነው። ለዓለም ጭቁን ህዝቦች ለ colonialism የ Ethiopianism movement በአፍሪካ ብቻ አይደለም፣ በዓለም ዙሪያ ያለው ሚና በጣም ከፍተኛ ነው። የህዳሴን ማከናወናችን በጋራ ተባብረን 10 20 ሳንቲም አዋተን የሰራነው ስራ ህብር ውበቱ ማለት ነው። Energy security ን ለኢትዮጵያ ብቻ አይደለም ለቀጠናው ላይ ያዳረሰ ብዝሃነትን ያማከለ ህብረ ብሔራዊነትን የሚያንጸባርቅ የ diplomatic discourse ን ማስፋት ኢትዮጵያ የምትገለጽበት ከአሁን በኋላ ሂደቶች energy security ensure ማድረጓ የነጻነት መገለጫ መሆኗ ለዚህ ሁሉ መሰረትና መደላድሉ ግን ህብረ ብሔራዊ አንድነት መሆኑን ማንጸባረቅ ያስፈልጋል።
የህብርን ቀን ስናከብር አብሮነት፣ አንድነት ምን ያህል ትልቅ እንደሆነና ሀገርንም ለማስቀጠል ያለውን ትልቅ ጠቀሜታም የተመለከትንበት ነው እና በሀገር ደረጃም ከጥንት ጀምሮ ከዲፕሎማሲያችንም በተለያየ ማህበራዊም፣ ፖለቲካዊም፣ ኢኮኖሚያዊ እንደ ሀገር ቆመን ቀጥለንም ልንሄድ የቻልነው በአትንኩም ባይነታችን ነው ብዬ አስባለሁ። እንደ ሀገር በውስጣችን ያሉ ልዩነቶች፣ ጥቅሞች፣ ግጭቶች ቢኖሩም በሀገርና በአንድነት ደረጃ ግን አትንኩኝ ባይነቱ ከፍተኛ ደረጃ ያለውና ይህም እየተወራረደ እስካሁኑ ትውልድም ቀጥሎ ያለ ነው ብዬ ነው የማስበው።
ያልተሳተፈ ኢትዮጵያዊ አካል የለም ብዬ አምናለሁ። በተለይ የመንግስት ሰራተኛው ሙሉ ደሞዙን በአንድ አመት፣ ገበሬው በተለያየ መልኩ ያልነካው ኢትዮጵያዊ የለምና የህብር ምሳሌ ወይም ደግሞ ገላጭ ነው ብዬ የማምነው ስራችን ነው ብዬ አምናለሁኝ እንደ ኢትዮጵያ።